ሰላም ጤና ይስጥልን የተከበራችሁ የሸገር ማርኬት ተከታታዮች፣ እንዴት ቆያችሁ? ዛሬ በሌላ ቪዲዮ ተመልሰናል። በዛሬው ቪዲዮ ደግሞ በተለያዩ ድህረ ገጾች ላይ የሰማነውን የ100% የብድር አገልግሎት የኤሌክትሪክ መኪና መውሰድ ትችላላችሁ ያሉትን ድርጅቶች ወደ እናንተ እናስቃኛለን ማለት ነው። እስከዛው ድረስ አብራችሁን ቆዩ። በዛሬውም ቪዲዮ የኔታ ቪ የተሰኘውን የኤሌክትሪክ መኪና በብድር መውሰድ ትችላላችሁ ያሉት አሚጎስ የብድርና ቁጠባ እና ኢትዮ ፒካርስ መኪና አስመጪ company ሲሆኑ፣ እነዚህ company ዎችም ውል በገቡት መሰረት እንግዲህ ኔታ ቪ የተሰኘውን የቻይና ኩባንያ ሆዞን አውቶ የተሰኘው ድርጅት የሚያመርተው ሲሆን በአሁኑ ሰዓት ላይ በሀገራችን 100% የብድር አገልግሎት እንደሚሰጡ ገልጸዋል። እኛም እንግዲህ መረጃውን ለእናንተ ተከታታዮቻችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ እያልኩ እስከዛው እንደተለመደው ይህንን ቪዲዮ like like ማድረግ እንዳይረሳ፣ ለቻናሉም አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ ሀሳብ አስተያየቶን comment መስጫው ላይ አስቀምጡልን እያልን ወደ መረጃው እናመራለን። እንግዲህ እኛ ባጣራነው መሰረት የአሚጎስ ብድርና ቁጠባ ተቋም ሙሉ በሙሉ የ100% ብድር አገልግሎት ለመስጠት በቀጣይ እቅዳቸው እየሰሩ መሆኑን ገልጸዋል። አሁን ላይ ግን በ40% ቅድመ ክፍያ ማለትም በ70% የብድር አገልግሎት ወይም ደግሞ 50% ቅድመ ክፍያ ማለትም በ50% የብድር አገልግሎት መስጠት መጀመራቸውን እና ሊሰጡም እንደሆነ ነው የደረሰ መረጃ። የእነዚህ መኪኖች አጠቃላይ ዋጋ 2 ሚሊዮን 800 ሺህ ሲሆን ይህን ማለት 40% ቅድመ ክፍያ ማለት 1 ሚሊዮን 120 ሺህ ብር ነው። በ50% ብድር ደግሞ 1.4 ሚሊዮን ብር ከፍላችሁ ነው process ኡን የምትጀምሩት። ወለዱ ደግሞ 15% ሲሆን እነዚህ መኪኖች full charge 401 ኪሎ ሜትር የመሄድ አቅም ሲኖራቸው በሰዓት ደግሞ ከፍተኛ ፍጥነታቸው 50 ኪሎ ሜትር per hour ነው። Two port charge ማድረጊያ ሲኖራቸው fast charger እና በ low charger ናቸው። Fast charger ኡ በ30 ደቂቃ ውስጥ full ማድረግ ሲችል low charger ኡ ደግሞ በ8 ሰዓታት ውስጥ full ማድረግ ይችላል። የዚህም መኪና drive type front wheel drive ሲሆን two type motor capacity ሲኖራቸው በ40 ኪሎ ዋት እና በ55 ኪሎ ዋት ማግኘት ይቻላል። እንግዲህ እነዚህ ኔታ ቪ የተሰኙ መኪኖች ሞዴላቸው ከ2020 እስከ 2022 የተሰኙ ናቸው። ኔታ ቪ በመባል የሚታወቁት ማለት ነው። በ2023 ሞዴል ደግሞ ኔታ አያ የሚባል ሲሆን እነዚህ ለብድር የቀረቡት መኪኖች ከ2020 እስከ 2022 ብቻ ያሉት ኔታ ቪ መኪኖች መሆናቸውን ገልጸውልናል። እነዚህ የኤሌክትሪክ መኪኖች ለየት ከሚያደርጋቸው ውስጥ ማርሻቸው ከመሪው ስር ያለ ሲሆን screen ኣቸው ደግሞ 4.6 single screen መሆኑ ይበልጥ ተመራጭ አድርጎታል። እንግዲህ እነዚህ ዘመናዊ መኪኖች ከአሚጎስ የብድርና ቁጠባ ተቋም የብድር ሂደቱን ለመጀመር እነዚህን process ኦች ማሟላት እንደሚኖርባችሁ ገልጸውልናል። በመጀመሪያም የህብረት ስራ ማህበር አባል ሊሆኑ እንደሚገባ፣ በሁለተኛ ደረጃ ደግሞ በመረጡት አማራጭ የሚበደሩትን ብድር 40% መቆጠብ እንዳለባችሁና በሶስተኛ ደረጃ ደግሞ የአባላት የገቢ ምንጭ ማረጋገጫ ወይም የጋብቻ ምስክር ወረቀት፣ የታደሰ የንግድ ፈቃድና የታደሰ የቀበሌ መታወቂያ ያስፈልግዎታል። በአራተኛ ደረጃም ለሶስት ቁጥር ታርጋ መኪና የታክስ መክፈያ ቁጥር ሰርተፍኬት ያስፈልግዎታል። በአምስተኛ ደረጃ ደግሞ የባንክ statement ማቅረብ ይኖርባችኋል። ይህንን መረጃ በአካል ሄዳችሁ ለመጠየቅ የአሚጎስ ብድርና ቁጠባ ተቋም አድራሻ ፒያሳ አራዳ ጊዮርጊስ ቤተክርስቲያን ከፍ ብሎ ወደ አዲሱ ገበያ በሚወስደው መንገድ ከአዲስ አበባ ሜዲካል ኮሌጅ ፊት ለፊት በሚገኘው ህንፃ ላይ በሶስተኛ ፎቅ ላይ ታገኟቸዋላችሁ። በአጭር የስልክ ቁጥር መስመር ደግሞ 85 11 ላይ በመደወል ማግኘት ትችላላችሁ። እንግዲህ ለዛሬ የያዝንላችሁ የኔታ ቪ የተሰኘው ተሽከርካሪ ሙሉ መረጃውን አንድ በአንድ ወደ እናንተ ተመልካቾቻችን አድርሰናል። እኛም እንግዲህ እያንዳንዱን መረጃ ሲወጣ በቶሎ የምናቀርብላችሁ ይሆናል። እስከ ፍጻሜው ድረስ አብራችሁ ስለነበራችሁ ከልብ እያመሰገንን ሀሳብ አስተያየቶን comment መስጫው ላይ ያስቀምጡልን። ይህንንም ቪዲዮ like like እያደረጋችሁ ለቻናሉ አዲስ ከሆናችሁም subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩ በቀጣይ እስከምንገናኝ እኛንም ሀገራችንም ሰላም ያድርግልን እያልኩ በዚሁ ጨረስኩ።